ሰላም ጤና ይስጥልን። በመላው ዓለም የምትገኙ ተመልካቾቻችን ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን።
ወደ ቀዳሚው መረጃችን ስናልፍ የኢትዮጵያ ብሔራዊ ምርጫ ቦርድ የአማራ ብሔራዊ ንቅናቄ ወይም አብን ጠቅላላ ጉባኤን አስመልክቶ ውሳኔ መስጠቱ ነው የመጀመሪያው መረጃችን የሚሆነው። ውሳኔዎቹ የተወሰኑት የሚከተሉት ናቸው። ከዛሬ ሚያዝያ 18 2014 ዓ.ም ጀምሮ በ2 ወራት ጊዜ ውስጥ ማለትም እስከ ሰኔ 18 2014 ዓ.ም ድረስ ጠቅላላ ጉባኤ አብን እንዲያካሂድ አዟል። እልባት ያላገኘው አጀንዳ ማለትም የአመራር ሪፎርም ወይም ለውጥ ማድረግ የሚለው ለጉባኤው በአጀንዳነት ቀርቦ ተገቢው ውሳኔ እንዲሰጥበትና አግባብነት ያለው ምርጫ እንዲደረግም እንደዚሁ ውሳኔ ተሰጥቶበታል። ምርጫ ቦርድ አስተያየት የሰጠባቸው የመተዳደሪያ ደንብ አንቀጾች አሉ። እነሱም ላይ ማሻሻያ በማድረግ ጉባኤው ከሚካሄድበት 5 የስራ ቀናት አስቀድሞ ለቦርዱ እንዲያቀርብ ከዛም ለጠቅላላ ጉባኤው አቅርቦ እንዲያጸድቅ ምርጫ ቦርድ ውሳኔ ሰጥቷል።
ወደ ቀጣዩ መረጃ ስናመራ ጥሬ ጨው ወደ ትግራይ ክልል በህገወጥ መንገድ እየተላለፈ ነው ተባለ። ከአዲስ ማለዳ ጋር ቆይታ ያደረጉ በራያ የሚገኙ ነዋሪዎች እንደገለጹት ጥሬ ጨው ወደ ትግራይ እየተላለፈ ያለው በአማራ ክልል በሚገኙ የወሰን ስፍራዎች በኩል ነው። ጌታውን ውቡ የተባሉ ነዋሪ እንደገለጹት አስተላላፊዎቹ በትግራይና በአማራ ክልል የሚገኙ የአማራ ተወላጆች ሲሆኑ ምክንያታቸውም በውድ ዋጋ ስለሚሸጥ ነው ብለዋል።
ቀጣዩ መረጃ በህወሓት የሚመራው የትግራይ ክልላዊ መንግስት የኦሮሞ ህዝብን ትግል እደግፋለሁ ሲል ዛሬ መግለጫ ማውጣቱ ነው። የአብይ አስተዳደር ወደ ስልጣን ከመጣ ጀምሮ ኢትዮጵያ ከቀውስ ወደ ቀውስ እየሄደች ነው ሲል በሰፊው አትቷል። መንግስት ኦነግ ሸኔ የሚለውንና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል የኦሮሞን ህዝብ ለመጨቆን ከፍተኛ ጥረት ላይ የሆነውን የአብይን አምባገነናዊ አገዛዝ በብርቱ እየታገለ ስለመሆኑም እንደዚሁ በመግለጫው ገልጿል። የአብይ አስተዳደር ህግ የማስከበር ዘመቻ እያለ በዚህ ሽፋን በወለጋ፣ ጉጂ፣ በቦረና ወታደራዊ ዘመቻዎችን እያደረገ ስለመሆኑ፣ አብይ ከመጣ በኋላ ኦሮሚያ በ de facto military አገዛዝ ስር ስለመሆኗም እንደዚሁ ህወሓት በመግለጫው ጠቅሷል። የኦሮሞ ነጻነት ሰራዊት ወይንም ደግሞ መንግስት ኦነግ ሸኔ የሚለው ማለት ነው ለመደምሰስ የተያዘውን አዲሱን የአብይን አስተዳደር እቅድ እንደሚቃወምና ይህ እቅድ በተራዛሚ ሁኔታ የኦሮሞን ህዝብ የነጻነት ፍላጎት ማጥፋት ዓላማው እንደሆነም ገልጿል። እንግዲህ ከዚህ ጋር በተያያዘ ብዙዎች አስተያየታቸውን እየሰጡ ያሉት ግንባር ቀደም በሆነ ሁኔታ ኦነግን ሲያሳድድ ሲያጠቃ፣ እንደዚሁም ደግሞ የተለያዩ የኦሮሞ ተወላጆችን በኦነግ ስም ሲገድል የነበረው ህወሓት እንዲህ አይነት መግለጫ መስጠቱን ብዙዎች በትዝብት ሀሳባቸውን እየገለጹበት ይገኛሉ። ይሄ ነው ሌላው መረጃችን ማለት ነው።
ሀገራዊ የምክክር ኮሚሽን ያከናወናቸውን ስራዎችና ቀጣይ እቅዶቹን ዛሬ ለህዝብ ተወካዮች ምክር ቤት አቀረበ። ማብራሪያውን የሰጡት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ኮሚሽኑ ጽሕፈት ቤቱን አደራጅቶ የሰው ኃይል ምደባ ማድረጉን ጠቅሰዋል። በተግዳሮትነት ያነሱት የኮሚሽኑ የስራ ድርሻን በሚመለከት የተለያዩ የአረዳድ ችግሮችና የተከማቸ አጀንዳ መሆኑንም ጠቅሰዋል። መንግስት ይህን ሀገራዊ አጀንዳ ከነሙሉ ኃላፊነቱ መቀበሉንና ህዝቡና የፖለቲካ ፓርቲዎች ለኮሚሽኑ ያሳዩትን ድጋፍ በአዎንታዊነት አንስተዋል።
በፌዴራል ፍርድ ቤቶች ለሚደረግ የዳኝነት አገልግሎት ከፍ ያለ የዳኝነት ክፍያ ለማስከፈል ረቂቅ መዘጋጀቱና የሕዝብ ተወካዮች ውሳኔን እየጠበቀ መሆኑ ተሰማ። አዲሱ ረቂቅ ደንብ ከ60 ዓመታት በላይ ሲያገለግል የነበረውን የክፍያ ተመን የሚቀይር ሲሆን ተገልጋዩንም ከፍ ያለ ገንዘብ ለፍርድ አገልግሎት የሚያስከፍል ይሆናል። ረቂቅ ደንቡ የተዘጋጀው ከፌዴራል ፍርድ ቤቶች በተውጣጡ ባለሙያዎች እና በጠቅላይ ፍርድ ቤት አማካኝነት ነው ሲል የዋዜማ ሬዲዮ ዘግቧል።
በቀጣይነት ያገኘነው መረጃ ከቲክቫህ ኢትዮጵያ ነው። የአሜሪካ ኤምባሲ የ diversity ቪዛ ወይም DV ን ጨምሮ ሁሉንም የስደተኛና ስደተኛ ያልሆኑ የቪዛ ሂደቶችን እያስቀጠለ መሆኑን ይገልጻል። ኤምባሲው አገልግሎቱን እየተጠባበቁ ያሉ ሁሉ በዓለም አቀፉ ወረርሽኝ ኮቪድ-19 እና በኢትዮጵያ ታውጆ በነበረው የአስቸኳይ ጊዜ አዋጅ ወደኋላ የቀሩ ስራዎችን ለመስራት በሚደረገው ሂደት በትዕግስት እንዲጠብቁ መልእክቱን አስተላልፏል። የቪዛ ቃለመጠይቆች ሂደት የሚከናወነው በ State Department ቅድሚያ በሚሰጣቸው ጉዳዮች ላይ በመመስረት መሆኑን ገልጿል። ኤምባሲው አሜሪካውያንና ኢትዮጵያውያን ሰራተኞች በሁሉም የቪዛ መደቦች ላይ በተቻለ መጠን ብዙ ቃለ መጠይቆችን ለማድረግ በማቀድ በትጋት ስራቸውን እያከናወኑም ነው ብሏል። በዚህ ሂደት ላይ የአገልግሎቱ ተጠቃሚዎች ሁሉንም አስፈላጊ ሰነዶች ይዘው ለቃለ መጠይቅ ዝግጁ ሆነው በመምጣት የሁሉንም ሰው የጥበቃ ጊዜ እንዲቀንስ ለማድረግ ማገዝ ይችላሉ ሲል ኤምባሲው መልእክቱን አስተላልፏል። የመጨረሻው መረጃችን የሚሆነው ትላንት የተሰማ ነው። የዓለም ቁጥር አንድ ባለጸጋ ኤለን መስክ የትዊተር ኩባንያን ጠቅልሎ ለመግዛት መጠየቁን ተከትሎ የትዊተር ቦርድ መስማማቱን የሚገልጽ ነው። ቢሊዮነሩ ኤለን መስክ ትዊተር የተሰኘውን የማህበራዊ ሚዲያ በ44 ቢሊዮን ዶላር ለመግዛት ውል ስለመፈጸሙ ነው እየተነገረ ያለው። መስክ ራሱን የነፃ ንግግር አራማጅ እንደሆነ ይገልጻል። ትዊተር በሱ ስር መሆኑን ተከትሎ አንዳንድ የሰብአዊ መብት ተሟጋቾች የጥላቻ ንግግሮች ሊጨምሩ ይችላሉ የሚል ስጋታቸውን በመግለጽ ላይ ይገኛሉ።
ከምንጊዜም ሚዲያ የሰዓቱ መረጃዎች ይሄን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል።